ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 30 የወሩ መጨረሻ መረጃና ዘገባ ፕሮግራም ይዤ መጥቻለሁ። መረጃና ፕሮግራሞችን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። ዝርዝር የግንባር መረጃዎችን ይዣለሁ። እነዚህን መረጃዎች እንግዲህ በተለይ የ24 ሰዓት ዋና ዋና መረጃዎችን በሁሉም አካባቢዎች ያለው ምን ይመስላል የሚለውን የምታደምጡ ይሆናል። እነዚህን እየተከታተላችሁ አብራችሁን እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ ደግሞ እንደተለመደው like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ አስተያየት ካላችሁ ጥቆማ ዜና@gmail.com ላይ ሀሳብ አስተያየቶችን ልታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። እንግዲህ በዚህ ሰዓት በርከት ያሉ መረጃዎች ናቸው የያዝኳቸው። እስከ መጨረሻው አብራችሁ ከቆያችሁ በተለይ የ24 ሰዓት ዝርዝር የግንባር መረጃዎችን፣ ተዛማጅ መረጃዎችን የምትከታተሉ ይሆናል። እንደምትከታተሉም ተስፋ አድርጋለሁ። እስከ መጨረሻው አስተያየት ሀሳብ ካላችሁም እንደተባለው እንግዲህ በአስተያየት መስጫ ሳጥንና በማህበራዊ ሚዲያ መልእክት መላኪያ መንገዶች ታደርሱ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። ከመልእክቶቻችሁ መካከል አንደኛው ሰሞኑን ያሉትን ማህበራዊ ሚዲያ ጉዳዮች በተመለከተ እየተሰጠ አስተያየት ነው። አንዳንድ ጊዜ ከዋናው አጀንዳ እየወጡ ማህበራዊ ሚዲያ ላይ ወቅቱን ጠብቀው የሚለቀቁ ጉዳዮች የህዝቡን ቀልብ እንዲስቡ ሆን ተብሎ የሚለቀቁ ይመስላሉ የሚል ጥያቄ ማስቀደም፣ ሰሞኑን ካለው አጠቃላይ የሀገር ውስጥ ቀውስ ባሻገር በየመን በባህር ዳርቻ ሰጥሞ የሞቱ ኢትዮጵያውያን ጉዳይ መነጋገሪያ መሆኑና ዓለም አቀፍ ይህን ጉዳይ እንግዲህ አሜሪካን ኤምባሲ ጨምሮ የተለያዩ ዓለም አቀፍ ሚዲያዎች እየዘገቡትና መግለጫ እየሰጡበት ነው የሚገኘው። ይህንን ጉዳይ ለማረሳሳት ይመስላል ሰሞኑን እንግዲህ የስነ ጾታ ጉዳዮችና ይህን ቪዲዮ የሚያሳዩ በተለይ ከተመሳሳይ ጾታ ጋር በተያያዘ የተለቀቁ ቪዲዮዎች የህዝቡን ቀልብ እንዲስቡ ሆን ተብሎ የተለቀቀ ነው ወይ? ከዋናው አጀንዳ ውጭ የሆኑ ጉዳዮችስ ለምን በዚህ መንገድ ይሰራጫሉ? ማን ነው የሚያሰራጫቸው? ዓላማቸው ምንድን ነው የሚል አስተያየት ጨምረዋል። እንግዲህ ሁለቱም ያው እንግዲህ ይሄኛውም ያው የብዙ የማህበረሰቡ ክፍል የሚመለከተው ጉዳይ ስለሆነ ምናልባት ትኩረት ስቦ ሊሆን ይችላል። ሁልጊዜ ተደጋጋሚ እንደዚህ የሚደረግ ከሆነ ደግሞ እንግዲህ ወደፊት እያስተዋሉ የራስን አጀንዳ አለመልቀቅ ወሳኝ እና መሰረታዊ ጉዳይ ይሆናል። ሌላው ከመልእክቶቻችሁ መካከል መሰረታዊ ብዬ ያስኩት አንዱ የአማራ አጠቃላይ ወቅታዊ ፖለቲካ የህልውና ትግል እና ተያያዥ ዓለም አቀፍ ዲፕሎማሲያዊ ግንኙነትን የተመለከተ የባለድርሻ አካላት ወይም ደግሞ አጠቃላይ ጉባኤ ቢጠራ የሚል አስተያየት አድርሰዋል። ሁሉም ባለድርሻ አካላት የሚሳተፉበት ጉባኤ ቢጠራ ውስጣዊና ውጫዊ ችግሮች ተገምግመው ወጥ የሆነ አቅጣጫ ቢቀመጥ የሚል አስተያየት አድርሰዋል። እንግዲህ ረጅም ዘመናት የፖለቲካ ልምድ ያላቸው ይመስላሉ አስተያየት አድራሹ። በህልውና ትግል ላይ ከአስተሳሰብ ምልከታ እስከ ድጋፍ የሚስተዋሉ የባለድርሻ አካላት አዎንታዊና አሉታዊ ሚናዎችን በተመለከተ ወጥ ግንዛቤ መያዝ ያስፈልጋል። 2 ዓመታት የተሻገረው የትጥቅ ትግል የፖለቲካና ወታደራዊ ግምገማ ያስፈልገዋል በሚል ልምዶችንም እንደዚሁ አንስተዋል። የወቅቱን የሻዕቢያና የህወሓትን ትግል እንዲሁም ደግሞ የኢዲዩን የኢህድንና የኢህአፓን ትግል አንስተዋል። የትጥቅ ትግሎች ግምገማን በተመለከተ በእነዚህ ድርጅቶች ያደርጓቸው ግምገማዎች አንዳንዶቹን ለፈለጉት ውጤት ሲያበቋቸው፣ ሌሎቹ ደግሞ እንግዲህ ለሌላው ትምህርት በሚሆን መንገድ በታሪክ ውስጥ ተቀምጠዋል ብለዋል። እንግዲህ በዚህ መንገድ መፍትሄዎቻቸው ለምሳሌ ሻዕቢያ፣ ህወሓት፣ ኢህድን ለውጤት ሲበቁ በመጀመሪያዎቹ ዓመታት የወሰዷቸው መሰረታዊ ግምገማዎች ይህንን አድርገዋል። በአንጻሩ እንደ ኢህአፓና ኢዲዩ የመሳሰሉት ደግሞ በተከፋፈለ የከተማና የገጠር ትጥቅ ትግል እንደውም ደግሞ ከሁሉም በላይ ደግሞ ከፍተኛ ዋጋና መስዋዕትነት በመክፈል ለድል ያልበቁበት ምክንያት አስተማሪ የሆነ የታሪክ ክፍል ስለሆነ ግምገማው ከዚህም አንጻር ቢታይ የሚል አስተያየት አድርሰዋል። ረዘም ያለ ጽሁፍ ነው። ይኸው በአጭሩ አድርሻለሁ። አመሰግናለሁ። ወደፊትም እንደዚህ አይነት ያለፋችሁባቸውን ልምዶች በተመለከተ እንደዚሁ ብታጋሩን መልሼ ወደ እናንተ የማደርስ ይሆናል። ወደ መረጃዎች ነው የሚሄደው። ወደ መረጃዎች ሲሄድ የችሎት መረጃን አስቀድማለሁ። በነ ስንታየሁ ንጋቱ መዝገብ ከተከሰሱት 16 ተከሳሾች መካከል ስምንቱ በውጭ ነው እንዲከራከሩ ፍርድ ቤቱ ብይን ሰጥቷል። በዋስትና እንዲወጡ ነው እንግዲህ ይህንን ብይን ያስተላለፈው። የተሰጠው የዋስትና ገንዘብ ግን እጅግ ከፍተኛ ነው። በ200 ሺህ ብር የዋስትና ገንዘብ ነው። ተከሳሾቹ 200 ሺህ ብር አቅማችን አይፈቅድም፣ ይሄ ሆን ተብሎ እንዳንወጣ የተደረገ የገንዘብ መጠን ነው፣ አቅማችን ያላገናዘበ ነው በሚል ተቃውመውታል። ለዓመታት በግፍ እስር ላይ አቆይቶ አሁን ደግሞ ይህንን የተጋነነ ገንዘብ መጠየቅ ሆን ብሎ በኢኮኖሚ ቀውስ ውስጥ መክተት እና በድህነት ማቆየት ማራቆት አንዱ ዋና ዓላማ ነው በሚል ተቃውሞታል። ከዚህ ጋር በተያያዘ እንግዲህ በዚህ የገንዘብ መጠን ማውጣት አንችልም በሚል እንደዚሁ አቤቱታም አቅርበዋል። እነማን ናቸው? ተሰማ መለሰ፣ ዳንኤል ጉለማ፣ ማኑኤል በለጠ፣ ተመስገን ዜና፣ ሳሙኤል መንግስቱ፣ ታከለ መልካሙና ንጉስ ይልቃል። እነዚህ በ200 ሺህ ብር ዋስትና ከእስር ወጥተው በውጭ ሆነው ጉዳያቸውን እንዲከራከሩ ብይን ተሰጥቷል። ሌሎቹ ደግሞ ዋስትና የተከለከሉት ከ16ቱ መካከል ማለት ነው መኳን ተስፉ፣ ሙሉቀን ተስፋዬ፣ እንደሰው ጌጡ፣ ወንዶሰን አሰፋ፣ እያሱ ገላግል፣ ንጉስ ጥላሁን፣ የኔ ዓለም መኮንን፣ ደርበው አዲሱ እነዚህ ዋስትና መብታቸው ተከልክሎ በእስር ቤቱ ነው ጉዳዩን እንዲቀጥሉ ተብሏል። እነ ወርቁ ገብሬ ለጥቅምት 7 2018 ተለዋጭ ቀጠሮ ተሰጥቶባቸዋል። ወደ ግንባር መረጃዎች ነው በቀጥታ የሚሄደው። ወደ ደቡብ ወሎ ምዕራብ ወረዳዎች አማራ ሳይንት የሚወስደን መረጃ አስከትላለሁ። በደቡብ ወሎ ምዕራብ ቀጠናዎች አማራ ሳይንት ትላንትና በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ተብሏል። ልዩ ቦታው 020 ቀበሌ በተለይ ልዩ ቦታዎቻቸው በአጥቃ ኪዳነ ምሕረት፣ በአጥቃ ትምህርት ቤትና በአጥቃ ተራራ ተብሎ የሚጠሩት አካባቢዎች ለሰዓታት የቆየ ውጊያ እንደተደረገ ነው መረጃዎች የሚገልጹት። በዚህ ውጊያ በመንግስት በኩል 12 በላይ ሙትና ቁስለኛ ሆነዋል። በፋኖ በኩል አንድ የሞት ጉዳት ደርሷል። የመንግስት ኃይል የፋኖ ቤተሰቦች ናቸው በሚል በርካታ የአካባቢ ነዋሪዎችን ንብረት ዘርፏል፣ አውድመዋል፣ አቃጥለዋል ሲሉም ይህንን ገልጸዋል። በዚህም ስድስት የመኖሪያ ቤቶች እና ንብረት ወድሟል። የመንግስት ኃይል እንግዲህ ይህንን ካደረጉ በኋላ አካባቢውን ለቀው ወጥተዋል። ዛሬ እንደገና በአካባቢው አዲስ ስምሪት ስለመውሰዳቸውም የመረጃ ምንጮቹ ገልጸዋል። መረጃው የተገኘው የአማራ ፋኖ ህዝባዊ ድርጅት የወሎ ቤተ አማራ ጠቅላይ ግዛት ጽናት ሻለቃ የተገኘ መረጃ ነው። ሌላው ወደ ባህር ዳር ዙሪያ የሚወስደን እና አጠቃላይ ያለውን ሁኔታ የሚያሳየውን መረጃ አስከትላለሁ። በባህር ዳር ዙሪያ ካቸፈር እስከ አየር ማረፊያ ከተማውን ክፍል ጨምሮ ትላንትና ከሰዓት በኋላና ማለዳ የነበሩት አጠቃላይ ሁኔታዎች ምን ይመስላሉ? ወደ አቸፈር በተለያዩ ቦታዎች የመንግስት ኃይል እንግዲህ ስምሪት ወስዶ ሲገባ፣ ፋኖ በተቃራኒው ደግሞ በሌሎች አቅጣጫዎች የመንግስት ኃይል የይዞታዎች ላይ ድንገተኛ እና መደበኛ ጥቃቶችንና ውጊያዎችን አድርጓል። በዚህም ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል። በሰሜን አቸፈር ከሰሜን አቸፈር ሜጫ፣ ሊበን፣ ከመሸንቲ፣ በጨንታ እንዲሁም ደግሞ ከወገልሳ ከአየር ማረፊያ አቅጣጫ እና ከባህር ዳር ወደዚህ አካባቢ በርካታ የመንግስት ኃይል ሲገባ፣ ፋኖ ደግሞ በሌላ ስምሪት ለአሰሳና ለዘመቻ ከወጣው የመንግስት ኃይል ጀርባ ጥቃቶችን ከፍቷል። ለምሳሌ ወገልሳ አካባቢ ይሄ አየር ማረፊያ በቅርብ ርቀት የሚገኝ ቦታ ነው። እዚህ ኬላ ላይ ፋኖ ጥቃት ከፍቷል። በዚህም ጥቃት እንግዲህ ኬላውን የመንግስት ኃይል ለቆ ወጥቷል። ውጊያው በተደረገበት ሰዓት ከመሸንቲ ወደ አየር ማረፊያም እንደዚሁ ተመሳሳይ ጥቃት ፋኖ በመክፈት ጨንጨር ተብሎ የሚጠራው አካባቢ ጥበቃ ኬላ ጥበቃ ላይ በነበሩ የአካባቢው የሚሊሻና የአድማ ብተና አባላት ላይ ጉዳት ደርሷል። በተመሳሳይ እንግዲህ ይህንን ተከትሎ ዙ 23 ሞርተር ዲሽቃን ጨምሮ የአዳፍኔ ተከታታይ ድብደባዎችን የመንግስት ኃይል ሲያደርግ ነበረ። ከዚህ ዘመቻ እንግዲህ ባሻገር በአንድ ቀበሌ የመንግስት መዋቅር ሙሉ የቀበሌው መዋቅር ሊቀመንበሩን፣ የሚሊሻ ኮማንደር ኃላፊውን ጨምሮ 12ቱ የቀበሌው አስተዳዳሪዎች ለፋኖ እጅ ሰጥተዋል ወይም ደግሞ ወደ ፋኖ ገብተዋል። ይህንን በተመለከተ እንግዲህ በአንድ የቀበሌው አስተዳደር ይህንን ፈቃደኛ ባለመሆኑ በተደረገ ውጊያ እንግዲህ ሕይወቱ እንዳለፈ ነው የተገለጸው። ይሄ የሆነው እንግዲህ ከባህር ዳር ከተማ በቅርብ ርቀት ባህር ዳር አየር ማረፊያ እና ዙሪያ ባሉ ቦታዎች ነው። ሰሞኑን የባህር ዳር ከተማ የጸጥታ ምክር ቤት ፋኖ ከዚህ በኋላ ቃል በቃል ነው ፋኖ ከዚህ በኋላ ለባህር ዳር ከተማ ቀርቶ ለወረዳና ለገጠር ቀበሌዎች ስጋት አይሆንም የሚል ግምገማ ማቅረቡን ውስጥ አዋቂ የመረጃ ምንጮች ይገልጻሉ። ይሄ ግምገማ ከቀረበ በኋላ በባህር ዳር ለ2 ዓመት ተጥሎ የነበረው የሰዓት እላፊ ገደብ መሻሻሉ ነው እየተገለጸው። እንግዲህ ይህንን ገምግመው የሰዓት እላፊ ገደብ ባነሱ በ2 ሳምንት ውስጥ ትላንትና ባህር ዳር ከተማና ዙሪያ የነበረው ሁኔታ መሬት ላይ ያለው እውነታ እነሱ ከገመገሙት የተለየ እንደሆነ ያሳያል ነው የተባለው። ያው እንግዲህ በተደጋጋሚ ፋኖን አጥፍተነዋል፣ ፋኖ እየተዳከመ ነው፣ ፋኖ ለመንግስት እጅ እየሰጠ ነው የሚሉ ተደጋጋሚ ግምገማዎችን የሚያደርጉት፣ በአንጻሩ ደግሞ በየቀኑ በአማካኝ እንግዲህ በየቀኑ ማለት ይቻላል በየቀኑ ደግሞ ፋኖ የወታደራዊ ስነ ስርዓቶችን ያሳያል። ምረቃ ፕሮግራሞች ያደርጋል። ወታደራዊ አቅሙን የሚያጎለብቱ ተግባራት ሲያወያይ፣ ከማህበረሰቡ ጋር ሲነጋገር የሚያሳዩ መረጃዎች ናቸው እየወጡ ያሉት። መሬት ላይ ካለውና ፕሮፓጋንዳ አየር ላይ ካለው የመንግስት ወታደራዊና ፖለቲካዊ ሰዎች ከሚያወሩት ጉዳዩ በዚህ ልክ የተራራቀ ስለመሆኑ ይሄ ማሳያ ነው። ወደ መተማ ስንሄድ መተማ እንግዲህ ሰሞኑን ውጥረት ካለባቸው አካባቢዎች በተለይ ከትላንትና እንግዲህ የወጣ አንድ ዘገባ አለ። ከዛ በፊት በተደጋጋሚ ዘገባው ወጥቶ ነበረ። በሱዳን እንግዲህ የኢትዮጵያ መንግስት ስጋት ሆኖ የቀጠለው የሱዳን መንግስት የኢትዮጵያ መንግስት ጥያቄ አልቀበልም ማለቱን ተከትሎ ትላንትና እንግዲህ በተለይ አፍሪካ ኢንቴሊጀንስ የተባለው ድረገጽ ይህንን ዘገባ ይዞ ወጥቷል። ይህንን ተከትሎ በተለይ የኢትዮጵያ መንግስት በዚህ ድንበር አካባቢ አዲስ ስምሪት እያደረገ እንደሆነ ነው መረጃዎች የሚያሳዩት። ምንድነው እንግዲህ በሱዳንና በኢትዮጵያ መካከል የተጠየቀው ጥያቄና ሱዳን ውድቅ ያደረገችው በኤርትራና ከህወሓት ኃይሎች ጋር የፌዴራል መንግስት ጦርነት የሚገባ ከሆነ የሱዳን ኮሪደር በተለይ የአልፋሽቃ ቀጠና ተብሎ የሚጠራው አካባቢ፣ በአማርኛ አጠራር ደለሎ ተብሎ የሚጠራው ቀጠና የስልታዊ የሆነ ወታደራዊና የሎጂስቲክ ቀጠና እንዳይሆንና በዚህ ቀጠና በኩል ወደ ኤርትራም ሆነ ሌሎቹ ኃይሎች የጦር መሳሪያ ዝውውርና የወታደራዊ ስምሪትን ሱዳን እንድታግድ የሚል ነበር። ይህንን ውድቅ አላደረጉትም። ምክንያቱም እነ ጀነራል አልቡርሃን ከኢሳያስ ጋር ያላቸው ስልታዊ ግንኙነት ምክንያት በማድረግ ይህንን ተከትሎ ይሆናል ዛሬ ከመተማ ከዞን ዋና ከተማና ከመተማ ከተማ ወደ ደለሎ ቀጠና ከፍተኛ የመንግስት ኃይል ስምሪት ወስዷል። ሽመለ ጋራ፣ ደለሎ፣ ቁጥር 1፣ ቁጥር 5 ተብሎ ወደሚጠሩት አካባቢዎች ከፍተኛ ኃይል ስምሪት ወስዷል። ሰሞኑ እንግዲህ በተለይ ቁጥር 1 የመንግስት ኃይል ለቋቸው ወጥቶ የነበሩትን አካባቢዎች ነው እግረኛና መካናይዝድ ኃይል እያሰማራባቸው የሚገኘው። ዛሬ ወደ አካባቢው ከፍተኛ ስምሪት ሲደረግ ፋኖን ቦታ ይዟል። ሰሞኑን የመንግስት ኃይል እንግዲህ የለቀቃቸው በተለይ አምስት የሱዳንና የኢትዮጵያ ድንበር አካባቢ ያሉ ወሳኝ ቦታዎች አሉ። እነዚህን ለመያዝ ነው የሚል መረጃ ነው እንግዲህ እየወጣ የሚገኘው። እስካሁን ድረስ በአካባቢው የተለየ ነገር የለም። ቁጥር 1 ቢቢኮ፣ ወደ ወዲ ገምዞ የመሳሰሉትን ቦታዎች መልሶ ለመያዝ ስምሪት ተሰጥቷል። ፋኖም ቦታ ይዟል። ሆኖም ግን እስከዛ ድረስ በአካባቢው የተለየ ነገር የለም ሲሉ ነው እንግዲህ የዓይን እማኞች ከቦታው ይህንን እያደረሱት። ወደ ደቡብ ጎንደር ስማዳ ስንመለስ ትናንትና ስማዳ በነበረው ውጊያ የነበረውን አጠቃላይ ሁኔታ በተመለከተ ዝርዝር መረጃዎች ይፋ ሆነዋል። ስማዳ ወረዳ ጸዶዬ ተብሎ በሚጠራው አካባቢ በሌሊት የመንግስት ኃይል በ9 ወታደራዊ ተሽከርካሪዎች እና በእግረኛ ጭምር ወደ አካባቢ በመሄድ በፋኖ ቀጠናዎች ላይ ከበባ አድርጎ ነበር። ይህንን ተከትሎ እንግዲህ በነበረው ውጊያ እንዲሁም ደግሞ ፋኖ በሰጠው የአጸፋ ምላሽ ጉዳት ደርሷል። በነበረው ውጊያ ወታደራዊ ኪሳራ ደርሷል። በዚህም ከሌሊት ጀምሮ በተደረገ ዘመቻ በሶስት አቅጣጫ ከበባ ያደረገ የመንግስት ኃይል ላይ ከፋኖ ያጸፋ ጥቃት ተሰንዝሮ ጉዳት አስተናግዷል። ከ9 በላይ ተሽከርካሪዎች ወደ አካባቢው መግባታቸውን የሚገልጹት የመረጃ ምንጮቹ ከወግዲ ወደ ጸዶዬ የገባ የመንግስት ኃይል ቁጥራቸው ያልታወቁ የሚሊሻ የፖሊስ እና የመከላከያ አባላት ሙትና ቆስለኛ ሆነዋል። እንግዲህ ቁጥራቸው ነው ያልታወቀው። በአምቡላንስ ሲመላለሱ ተመልክተናል አሉ። በፋኖ በኩልም እንደዚሁ 3 የሞት ጉዳት ደርሷል። እነ ሶስቱ የፋኖ አባላት ከከበባው በፊት ኬላ ጥበቃ ላይ የነበሩና የኬላ ቁጥጥር ላይ የነበሩ ናቸው። በነበረ ውጊያ እንግዲህ ያው ህይወታቸው ያለፈው። ከዚህ በኋላ የአካባቢው አካባቢ የሚገኘው ፋኖ ላይ ከበባ ፈጽሞ የነበረው የመንግስት ኃይል ፋኖ ከበባውን ሰብሮ ወጥቷል። ከበባ ውስጥ የነበረው በፋኖ የጉዳት አላስተናገደም። በአንጻሩ የመንግስት ኃይል ግን ጉዳት አስተናግዷል ሲሉ ነው ይህንን የመረጃ ያደረሱ የመረጃ ምንጮች የሚገልጹት። ይህንን በተመለከተ እንግዲህ አመሻሹን የመንግስት ኃይል አካባቢውን ለቆ ስለመውጣቱም ገልጸዋል። የመንግስት ኃይል በንጹሐን ላይ ያደረሳቸውን በደሎች በተመለከተ የፋኖ ደጋፊ ናችሁ በሚል ሰላማዊ ሰዎች ላይ ጥቃት ተፈጽሟል፣ ድብደባ ተፈጽሟል፣ አጸያፊ ድርጊቶችም ተፈጽመዋል፣ ቤት ተቃጥሏል። ለምሳሌ እማሆይ ዘውዴ ተብላ የምትጠራ ሴትዮ መኖሪያ ቤታቸው ሲቃጠል ብሬ ሙጭ የሚባል አርሶ አደርም ቤቱ እንዲወድም ተደርጓል። አንድ ሴት ደግሞ ለፋኖ ምግብ ሰጥተሻል በሚል በአሰቃቂ ሁኔታ ድብደባ ተፈጽሞባታል። ራቁቷን አስፋልት ላይ በሰዎች ፊት እንግዲህ ራቁት ገላዋ እንድትቆም ተደርጎ በዚህ መንገድ ነው ድብደባ የተፈጸመባት። ይህንን ድብደባ የፈጸሙት የሚሊሻ አባላት ናቸው። እጅግ ጭካኔ የተሞላበት ተግባር ነው የሚሊሻ አባላቱ የፈጸሙት ብለዋል። ወደ በለሳ ስንሄድ በለሳ በሳምንቱ ብርቱ ውጊያ በተደረገባቸው አካባቢዎች የመንግስት ኃይል ለቆ የወጣባቸው ከተሞችን መልሶ ለመያዝ ወታደራዊ እንቅስቃሴ የተደረገ መሆኑን የሚያሳዩ መረጃዎች ናቸው የወጡት። ከምስራቅ በለሳ ከጓኋላ ወደ ቆላ ሐሙሲት ሁለት ዙ 23 እና ሌሎች ተጨማሪ መካናይዝድ መሳሪያዎችን የያዘ የመንግስት ኃይል ስለመንቀሳቀሱ ዛሬ ከአካባቢ የወጡ መረጃዎች ያሳያሉ። ይህንን በተመለከተ በፋኖ በኩል የተሰጠ ምንም አይነት የመደበኛም ሆነ የደፈጣ ጥቃት የለም። ሁሉም ባለበት ነው ያለው። ሰሞኑ እንግዲህ በዚህ ቀጠና በነበረው ውጊያ 38 በላይ የሚሊሻ አባላት ሙት፣ ቁስለኛ እንዲሁም ደግሞ ከስምሪት ቀጠና በመውጣት ስለመበተናቸው፣ የወረዳው የፖሊስ አዛዥም በነበረው ውጊያ ስለመገደሉ፣ ይህንን ተከትሎ ከአዘዞ ሰሜን ምዕራብ እዝ ተጨማሪ ኃይል ወደ አካባቢው ዛሬ ስምሪት ወስዶ እንቅስቃሴ ላይ መሆኑን የወጡ መረጃዎች ያሳያሉ። ወደ ሸዋ ምንጃርም ስንሄድ ምንጃር የመንግስት ኃይል ይዟቸው የነበሩ ቦታዎችን ለቆ ወጥቷል ነው የተባለው። ለምሳሌ በምንጃር ወረዳ አዳማ፣ ጨሌ ተብለው የሚጠሩ ሁለት ቦታዎችን ዛሬ ሌሊት ለቆ ወጥቷል። በአንጻሩ እንግዲህ እነዚህ ቦታዎች ደግሞ መልሶ ፋኖ ይዟል። ዛሬ ሌሊት ለቆ የወጣው የመንግስት ኃይል ያለ ውጊያ እንደሆነ የገለጹት የመረጃ ምንጮች፣ በተመሳሳይ በረኸት ወረዳም አመሻሹን የተከታታይ የዙ 23 ድብደባ ነበረ። በዙ 23 ድብደባ ደግሞ የደረሰ ጉዳት የለም። 05 ተብሎ የሚጠራው ቀበሌ ወደ አክርሚት የገብቶ የነበረ የመንግስት ኃይል ወጥቷል። ያለ ውጊያ ነው የወጣው። በእግረኛ በተመሳሳይ ከአክርሚትም እንዲሁ ወደ ወረዳው እግረኛ እየወጣ እንደሆነ የመረጃ ምንጮቹ ይህንን ገልጸዋል። ሌላው ደግሞ ምዕራብ ወሎ ወረዳዎች፣ በደቡብ ወሎ ምዕራብ ቀጠናው ጃማ ወረዳ በተለያዩ ቀበሌዎች የወረዳ ግዳጅ የወረደውን ግዳጅ አንፈጽምም ያሉ አርሶ አደሮች ንብረት ተወስዷል ነው የተባለው። አርሶ አደሮቹ የሚሊሻ መሬት እንዲያርሱና የሚሊሻ እርሻ እንዲያርሱ ነው እንግዲህ አሁን ግዳጅ ተሰጥቶ የነበረው። አርሶ አደሮቹ ግን የሰጡት ምላሽ ሁለቱም እንግዲህ ፋኖም ሆነ ሚሊሻ ወንድሞቻችን ናቸው፣ የምንደግፈው የምንቃወመው የለንም። ስለዚህ ሚሊሻ ወደ እርሻ ይመለስ የሚል ተቃውሞ በማቅረባቸው የብልጽግና ካድሬዎች እነዚህን አርሶ አደሮች ንብረት ወስደዋል፣ በሬዎቻቸውን ወስደውባቸዋል ነው የተባለው። አርሶ አደሮቹ ግን አሁንም የሚሊሻ እርሻ የምናርስበት ምክንያት የለም፣ እነሱ ከጦርነት ወጥተው ከወንድሞቻቸው ጋር የሚያደርጉትን ውጊያ ተው ወደ እርሻ ስራቸው ይመለሱ የሚል አቋም ወስደዋል። ለምሳሌ በጃማ ወረዳ የቀበሌ 07 አቢላሂም ተብሎ የሚጠራው አካባቢ የአምስት አርሶ አደሮች የእርሻ በሬዎች በብልጽግና ካድሬዎች ተነድተዋል ሲሉ ነው የመረጃ ምንጮቹ እየገለጹት። ሌላው መረጃችን ደግሞ ወደ ፍኖተ ሰላም ዙሪያ የሚወስደን ነው። ፍኖተ ሰላም ዙሪያ ሆንዳሽ ቦራቡር ተብሎ በሚጠሩት አካባቢ በዚህ የገጠር መንደር በርካታ ሰዎች መታሰራቸውን የአካባቢው የመረጃ ምንጮች ገልጸዋል። እነዚህ ሰዎች ታስረው ወደ ፍኖተ ሰላምና ወደ ተለያዩ ቦታዎች የተወሰዱት ከ2 ቀናት በፊት በአካባቢ ፋኖ ጥቃት ማድረሱን ተከትሎ እንግዲህ የፋኖ ደጋፊ ናቸው በሚል ከፋኖ ጋር ምንም አይነት ግንኙነት የሌላቸው ከ27 በላይ ሰዎች ታስረው ተወስደዋል። በተመሳሳይ እዚሁ ፍኖተ ሰላም አቅራቢያ ወቤሽ አባጥር ተብሎ የሚጠራ ቦታም እንደዚሁ ሰላማዊ ሰዎች ተደብድበዋል፣ ታስረዋል ነው የተባለው። ሰሞኑ እየተደረገ ያለው ከወትሮው እየተለየ ነው። ከፍተኛ ተስፋ መቁረጥ ይታያል። ሁሉንም ሰላማዊ ሰው በጅምላ መደብደብ፣ ማሰር ይሄ በአማራና በኦሮሚያ ክልል ተባብሶ የቀጠለ ጉዳይ እንደሆነ የመረጃ ምንጮቹ ጨምረው ገልጸው ይሄ ተባብሶ የቀጠለው የመብት ጥሰት በተለይ በሚሊሻ አባላት የሚፈጸመው ጭካኔ ከመከላከያውም ከአድማ ብተናውም ከሚፈጽሙት የከፋ እንደሆነ ይህንን መረጃ ምንጮቹ ገልጸዋል። እንግዲህ አጠቃላይ ግን የሚሊሻም ሆነ የአድማ ብተና የመከላከያ አባላትም ተመሳሳይ ትዕዛዝ ወስደው ነው ይህንን ኢሰብአዊ ድርጊት የሚፈጽሙት። ለማንኛውም የሚሊሻ አባላት ጥቃት ግን በአይናቸው የተመለከቱ የዓይን እማኞች ይህንን አስረድተዋል። ሌላው የአማራ ፋኖ ብሔራዊ ኃይል መግለጫ ሰጥቷል። ረዘም ያለ መግለጫ እና ድርጅቱ ከተመሰረተ አራተኛው መግለጫ እንደሆነ በገለጸበት መግለጫው እንግዲህ ረጅም ጉዳዮችን ገልጿል። ዋና ጭብጡና ነጥቡን ለማግኘት አስቸጋሪ የሆነ መግለጫ ነው። በመግለጫው ውስጥ ከተነሱ ነጥቦች መካከል ግን ወደ መጨረሻ አካባቢ ያሉትን ወደ እናንተ ላድርስ። በተንኮል የሚፈስ አካል የለም የሚል ድርጅታችን አስረግጦ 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 ይህንን ማሳሰብ ይወዳል ሲል ይህንን ገልጿል። ሌላው ድርጅቱ ፖለቲካዊ የበላይነትን እየተጎናጸፈ ባለበት ወቅት ያለፈውን ክረምት የመሰለ አዘናግተው ጠላትን የመታደግ ተንኮል ሴራ የሚሰሩ አሉ። እነሱ ድርጊት ተቀባይነት የለውም ሲልም አውግዟል። በስም ያልጠራቸውን ህዝባችን ይህንን ድርጊት ሊገነዘበው ይገባል ሲል ነው እንግዲህ አማራ ፋኖ ብሔራዊ ኃይል ባወጣው መግለጫ ያሳወቀው። ድርጅታችን ክረምቱ ሳይወጣ የተቀዳጃቸው ወታደራዊ ኦፕሬሽን ያስደነገጣቸው አካላት የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ የለውም፣ ራሳቸው ታንቀው ይወድቁበታል ሲልም ይህንንም ገልጿል። ይህንንም እንደሌለው እናምናለን፣ ወደፊት በድል እንቀጥላለን ሲል ነው የገለጸው። የደመነፍስ እና የደቦ ጩኸት ደርግና ኢህአዴግን ብሎም ብልጽግናን ወልዷል። ከዚህ የትላንት ስህተት ተምረን በእውነት በእውቀት በብርቱ አመንክዮ ላይ እና ሁኔታውን ፈትሸን መርምረን ወደፊት እንጓዛለን፣ ለድልም እንበቃለን ሲል ነው እንግዲህ መግለጫ የሰጠው። የህልውናችን በተባበረ ክንዳችን ሐምሌ 29 2017 ከሰጠው መግለጫ ላይ በዋና ነጥብነት የወሰድኩት ነው። ይህንን እዚህን አንስቷል። ሌላው ወደ ሰሜን ጎንደር ጠለምት ወረዳዎች የሚወስድን መረጃ ነው። ሰሜን ጎንደር ጠለምት በህወሓት ታጣቂ ወኪሎች ሁለት ሰዎች መገደላቸውን ከአካባቢ የወጡ መረጃዎች ያሳያሉ። ምዕራብ ጠለምት ወረዳ ምዝክርና ውህደት ተብለው በሚጠሩ ሁለት ቀበሌዎች ነዋሪዎች ተገድለዋል። እነዚህ ነዋሪዎች ተገደሉት ሰሞኑን ወደ እንዳባጉና ተከዜን ተሻግረው ትግራይ ውስጥ ስልጠና ወስደው የመጡ የአካባቢው ተወላጅ በሆኑ የህወሓት ቅጥረኛ ተላላኪዎች ነው ይህ ግድያ የተፈጸመው ሲሉ ነው ይህንን የገለጹት። ግድያዎቹ የተፈጸሙት ደግሞ ሐምሌ 28 2017 ዓ.ም እንደሆነ የአካባቢ ዓይን እማኞች ይህንን ገልጸዋል። ይህንን ተከትሎ በአካባቢው ውጥረት እንዳለ ነው የገለጹት። ከወርቅ ንግድ ጋር በተያያዘ በነገራችን ላይ ወደ ትግራይ ወርቅ ከዚህ አካባቢ እየወጣ እንዲሄድና የትግራይ ጀኔራሎች በህገወጥ መንገድ እስከ ዱባይ ለሚሸጡት ወርቅ ከአካባቢው ወርቅ እያወጡ ወጣቶች ወደ ለትግራይ ጀኔራሎች እንዲያስረክቡ ትብብር የሚያደርጉ የአካባቢ የመከላከያ አዛዦች ስለመኖራቸው መረጃዎች ጠቁመዋል። በሌላ የመረጃ ሰዓት በዝርዝር እመለስበታለሁ። ወደ ደብረታቦር ቀጠና ስንመለስ ደብረታቦር የመንግስት ኃይል በተለይ መከላከያ ውስጥ ሰሞኑን ከፍተኛ አለመረጋጋት አለ። እንግዲህ ያው በተደጋጋሚ መፍረስ ተብሎ የሚገለጸው ማለት ነው። በ303ኛ ኮር ስር ባሉ የመከላከያ ኃይል ሰሞኑን ከባድ ችግር ተፈጥሯል። አንደኛው እንግዲህ ሰሞኑን ከስምሪት ቀጠና ቁጥራቸው ያልታወቀ የመከላከያ አባላት ከስምሪት ቀጠና ወጥተዋል። አብዛኞቹ የአካባቢ ተወላጆች የሆኑ ይህንን ተከትሎ ሲወጡ ትብብር አድርጋቸዋል በሚል ወታደራዊ እርምጃ የተወሰደባቸው በርካታ ወታደሮች አሉ። እነዚህ ከዚህ ባሻገር ደግሞ ለወታደራዊ ፍርድ ቤት ትቀርባላችሁ ተብለው እየታሰሩ ይገኛሉ። ይሄ እስከ ትላንት ድረስ ያለው አጠቃላይ ሁኔታ ነው። ትላንትና አመሻሹን ደግሞ ከአካባቢው የተሰሙ መረጃዎች ከዚህ በተጨማሪ አመሻሹን ደግሞ ቁጥራቸው ያልታወቁ የሰራዊቱ አባላት ግዳጅ አንፈጽምም ብላችኋል በሚል ትጥቅ እንዲፈቱ ተደርገዋል። ትጥቅ እንዲፈቱ ከተደረጉት መካከል አዲስ ዘመንና ደብረታቦር የተወሰኑት እንደዚሁ በካምፕ ውስጥ በቁም እስር ላይ ይገኛሉ። ወደ እስር ቤትም የተወሰዱ አሉ ሲሉ ነው ይህንን የገለጹት። ሰሞኑ እንግዲህ በደብረታቦር ማረሚያ ቤት ፍርደኛ የሆኑ የቀድሞ የልዩ ኃይል አባላትና የፋኖ አባላት ጭምር በሌሊት ተወስደው ስለመረሸናቸው የመረጃ ምንጮች ሲገልጹ ከነዚህ ጋር እንግዲህ ወታደሮችም ይገኙበታል ብለዋል። ሌሊት ከተገደሉት በደብረታቦር ማረሚያ ቤት አካባቢ እንግዲህ እዚሁም የመሳሪያ ማከማቻ ሆኗል፣ ወታደራዊ ስምሪት መስጫ ሆኗል ሲሉ ይህንን ገልጸዋል። ሌላው ሰሞኑ መነጋገሪያ የሆነው የምስራቅ ኢትዮጵያ ጉዳይ፣ በምስራቅ ኢትዮጵያ ጅጅጋ ሰሞኑ የተወሰነው የምክር ቤት ውሳኔ የተለያዩ የዞን፣ የወረዳ፣ የከተማ አስተዳደር ውሳኔዎችን ተከትሎ በኦሮሚያ ክልልና በአፋር ክልል እንደዚሁ ከፍተኛ ተቃውሞ እየገጠመው ነው የሚገኘው። ትላንትና የወጡ መረጃዎች ደግሞ የኦህዴድ ብልጽግና ባለስልጣናት ወደ ጅጅጋ ከተማ አቅንተዋል። የምክር ቤቱን ውሳኔ ምክር ቤቱ ውሳኔውን እንዲቀለብስ እነ ሙስጦፌን ትዕዛዝ ሰጥተዋቸዋል። እነ ሙስጦፌን ለማስገደድ እየሞከሩ ነው የኦህዴድ ብልጽግና ሰዎች ተብለዋል። በዋናነት የሞያሌ ከተማን፣ የመርመርሳ ከተማ እንዲሁም ደግሞ የቤዮ ወረዳ ውሳኔዎች የጅጅጋው ምክር ቤት መልሶ እንዲሽር ትዕዛዝ እየሰጡ ነው ተብሏል። እንግዲህ ኦህዴድ ብልጽግና ይህንን ቢልም በጅጅጋ በኩል ግን ውሳኔውን እንደገና ስለመሻር የተባለ ነገር ወይም ደግሞ የታየ ምልክት የለም፣ ምላሽም አልተሰጠም። ሌላው የኢትዮጵያ አየር መንገድንና የኢትዮጵያና የኤርትራን አጠቃላይ ፖለቲካዊ ውጥረት በተመለከተ የሚያሳየው መረጃ ነው። የኢትዮጵያ አየር መንገድ ገንዘብ አሁንም በኤርትራ መንግስት እንደተያዘበት ነው የሚገልጸው። በአስመራ በሚገኝ ባንክ ያለው ገንዘብ አልተለቀቀም ብሏል። በተደጋጋሚ ጠይቀናል፣ በፍርድ ቤትም ሞክረናል። ጉዳዩ ከአቅማችን በላይ ሆኗል። ጉዳዩ የፖለቲካ ውሳኔ ያስፈልገዋል ብሏል። እንግዲህ የኢትዮጵያ አየር መንገድ የሆነ ገንዘብ በአስመራ ባንክ ቤት ውስጥ የተያዘው ምን ያክል እንደሆነ ግን የተገለጸ ነገር የለም። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ይህንን ሲገልጹ ወደ አስመራ በረራ ማቋረጣቸውንም በድጋሚ አሳውቀዋል። ወደ አስመራ ከተማ በረራ ብናቋርጥም ግን በኤርትራ የአየር ክልል ግን ወደ ሌሎች ሀገራት የምናደርገውን በረራ የኤርትራን የአየር ክልል ግን እየተጠቀምን እንገኛለን ሲሉ ነው የገለጹት። ወደ ሌላው መረጃ ሲሄድ ኢትዮጵያ ለሶማሊያ ሞቃዲሾ ዲፕሎማት ከ10 ወር በኋላ ትናንትና ሾማ ልካለች። በኢትዮጵያን ወክለው ለሞቃዲሾ ቀጠና እንግዲህ በአምባሳደርነት የተሾሙት ሱሌማን ደደፎ ናቸው። ካለፉት 10 ወራት ጀምሮ እንግዲህ በኢትዮጵያና በሞቃዲሾ መካከል የነበረው ቁርሾ ተከትሎ ዲፕሎማት እስከማባረርና ዲፕሎማት እስከመጥራት የደረሰ እርምጃ ወስዶ ነበር። አሁን እንግዲህ የኢትዮጵያ አምባሳደር ልካለች። አምባሳደሩም በሞቃዲሾ አየር ማረፊያና በቢሮአቸው የሶማሊያ ዓለም አቀፍ ትብብር ሚኒስትር አብዲ አሊ እንኳን ደህና መጡ አቀባበል አድርገውላቸዋል ሲሉ መረጃዎች ጠቁመዋል። ሌላው መረጃችን እንደዚሁ በምስራቅ አፍሪካ ጉዳይ ነው። የምስራቅ አፍሪካን በተመለከተ የግብፁ የውጭ ጉዳይ ሚኒስትር ዶክተር አብድላቲ ከዩጋንዳው ፕሬዝዳንት ሙሴቬኒ ጋር መነጋገራቸውን ትላንትና የወጡ መረጃዎች ያሳያሉ። እንግዲህ እንደ መረጃዎቹ ከሆነ በተለይ ፕሬዝዳንት ዮሪ ሙሴቬኒ በትዊተር ገጻቸው እንዳሳወቁት ከግብፁ የውጭ ጉዳይ ሚኒስትር ጋር ኢንቴቤ በሚገኘው ቤተ መንግስት መነጋገራቸውን፣ ዋና መነጋገሪያቸው የነበረው ደግሞ የአባይ ወይም ደግሞ የናይል ወንዝ ጉዳይ እንደሆነ ነው እንግዲህ ያሳወቁት። በዚህም በሌሎቹ የተፋሰሱ ሀገራት፣ የአባይ ተፋሰስ ሀገራት በአንድ ላይ በሚሰሩበት ጉዳይም በጋራ ስለመነጋገራቸው አሳውቀዋል። ፕሬዚዳንት ዮሪ ሙሴቬኒ እንግዲህ በአባይ ወንዝ ላይ የተጋረጡ አደጋዎች በሚል ለግብፁ የውጭ ጉዳይ ሚኒስተር የሚከተሉትን ሁለት ነጥቦች አንስተዋል። አንደኛ፣ በዚህ አካባቢ ያለው ሕዝብ መብራት የለውም። ስለዚህ መብራት ስለሌለው ለምግብ ማብሰልም ሆነ ለመብራት የኃይል ምንጭ ደኖችን እየጨፈጨፈ ለማገዶ ይጠቀማል። ደኖች መጨፍጨፋቸው ደግሞ የአባይን የውሃ መጠን ላይ አሉታዊ ተጽዕኖ ያሳርፋል ሲሉ እንግዲህ ያው በሌላ መንገድ የኃይል መገንባት አለብን፣ የመብራት ኃይል መስራት አለብን የሚል ለግብፅ የነገሩ ይመስላል። ሌላው ደግሞ ችግር ህዝቡ ኋላ ቀር የእርሻ ስራ ስለሚከተል በዚህም የእርሻ ስራው ካልዘመነ በአፈር መሸርሸር እና በደን መጨፍጨፍ በአባይ ወንዝ ላይ እንደዚሁ አሉታዊ ሚና ይኖረዋል ሲሉ ነው የገለጹላቸው። ከዚህ አንጻር የሚመለከታቸው ሀገራት የውሃውን ደህንነት ለመጠበቅ ካስፈለገ በከፍተኛ ኃላፊዎች ደረጃ ከፍተኛ ውይይት ማድረግ ያስፈልጋል ነው ያሏቸው። ከዚህ ጋር በተያያዘ እንግዲህ ሰሞኑን ዮሪ ሙሴቬኒ ወደ ናይሮቢ ባመሩበት ወቅት በተለይ በቀይ ባህር ጉዳይ ላይ አስተያየት ሰጥተዋል መባሉ ይታወቃል። ይሄ ጉዳይ እንግዲህ ግብፅን እንዳበሳጫት ነው የዲፕሎማቲክ መረጃ ምንጮች የሚገልጹት። ግብፅ በኢትዮጵያ ዙሪያ ያሉ ሀገራትን ከኢትዮጵያ የመነጠል ፖሊሲ አሁን አተኩራ እየሰራች ነው የምትገኘው። የአስመራ ብሎክ እየተባለ የሚጠራው የሞቃዲሾ፣ የካይሮና የአስመራ ብሎክ እንዳለ፣ ባለፈው ጅቡቲም እንደዚሁ ከኢትዮጵያ ኤሌክትሪክ አትግዢ፣ እኔ የሶላር ማመንጫ አማራጭ እሰጥሻለሁ፣ እገነባልሻለሁ ማለቷ ይታወቃል። የደቡብ ሱዳንን የአየርና የምድር የቀጠና የደህንነት ኃላፊነት ወስዳ ግብፅ እየሰራች ነው። በሱዳን ካርቱም ባለው ጦርነት ከጀኔራል አልቡርሃን ጎን በመቆም እንግዲህ ሰሞኑ ኢትዮጵያ የጠየቀቻቸው ጥያቄዎች ጭምር ውድቅ እንዲሆኑ ግብፅ ከፍተኛ ሚና እየተጫወተች ነው የምትገኘው። አሁን ደግሞ ኢትዮጵያና ዩጋንዳ ያላቸው በተለይ ከግብፅ አንጻር ተመሳሳይ ስጋት፣ ተመሳሳይ የፖለቲካ አታይና የውሃ የፖለቲካ ውጥረት የሚከተሉ ናቸው። ሁለቱም ሀገራት የአባይ መነሻ በመሆናቸው ዩጋንዳ የነጭ አባይ ከቪክቶሪያ ሐይቅ፣ ኢትዮጵያ ደግሞ የጥቁር አባይ ደግሞ የአባይ ወንዝ መነሻ መሆናቸውን ተከትሎ በዚህ ምክንያት ተመሳሳይ ፖሊሲ ነው የምትከተለው ግብፅ ለሁለቱም ሀገራት። ሁለቱ ሀገራት ደግሞ እንግዲህ በወታደራዊ ስምሪት በኩል በተለይ የኡጋንዳን አየር ኃይል ጭምር በመደገፍ ኢትዮጵያ ሚና አላት የሚለው ጉዳይ መነጋገሪያ ነው። ይህንን ለመነጠል ነው እንግዲህ ሱዳን ግብፅ እየሰራች ያለችው። ለዲፕሎማሲ ያስኳቸው መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።